በውኑ ግን ፍቅር ማለት ምን ማለት ነው? ለብዙዎቻችን ምስጢር የሆነው ፍቅር ከሰው ልጅ የሕይወት ልምዶች ውስጥ አስደናቂውና አይረሴው ነገር ቢሆንም ሊያጤኑትና ሊገነዘቡት የወደዱ ግን እጅግ ጥቂቶች ሆነው ተገኝተዋል። ስለ ፍቅር አመጣጥና እድገት በየሰው ሕይወት ውስጥ በሚደንቅ ስነ ጽሑፋዊ አገላለጽ ሲቀርብና ሲያስደንቀን ኖሯል። ፍቅር በታላላቅ ደራሲያን ብዕር ተጽፏል። በታላላቅ ድራማዎች ላይ ተሰርቷል። ባለቅኔዎች ተቀኝተውለታል። ነገር ግን ፍቅር ምንድን ነው ለሚለው ጥያቄ መልስ አገኘሁለት በማለት ለመጻፍም ሆነ ለመናገር የደፈረ አልተገኘም። አንድ ወንድ አንዲትን ሴት ያፈቅራል። ይህን የተለመደና በሰው ልጅ ሕይወት ውስጥ የሚከሰት ስሜት ተራ ክስተት አድርጎ ማየት የፍቅርን ኃያልነት እንደ ማሳነስ ተደርጎ ይቆጠራል። የፍቅር ኃያልነት የገባቸውና የተረዱ ደራሲያን ሲመሰክሩ ፍቅር ከሕይወት ጡት ውስጥ እንደሚፈልቅ ወተት አድርገን እንውሰደው ይላሉ። የፍልስፍናው ጎራ ሰዎችም በዚያ ይስማማሉ። ሕፃን ልጅ የእናቱን ጡት ሲመለከት የሚሰማውን ደስታ ያህል በወጣትነት ዘመንም ወንድ በሴቷ ላይ የሚያየው ቁንጅና እንዲሁ ያደርገዋል። ዳሩ ቁንጅናዋን የፍቅሩ ምክንያት አድርጎ መውሰድም የሚከብድ ነው። ምክንያቱም ቁንጅና ፍቅርን ከሚፈጥረው በላይ ፍቅር ቁንጅናን ይፈጥራልና ነው። እንደመሰለው፣ እንደመሰላት፣ እንደመሰለን እንፋቀራለን። በትክክል የፍቅር አጋራችንን ያገኘን መስሎን በፍቅር የደከምንባቸውን ጊዜያት መለስ ብለን ተመልክተን ደግሞ መሳሳታችንን ስንረዳ መለያየትን በቦታው ተክተን ወደ ሌላ የፍለጋ ጉዞ እንሰማራለን። No Water No Moon በተሰኘ መጽሐፍ ላይ ፍቅር እንዲህ ተብራርቷል። ብዙዎች በፍቅርና በወዳጅነት መካከል ያለው ልዩነት ጠፍቷቸው በጎዳናው ላይ ሲዳክሩ ይስተዋላሉ። ፍቅርና ወዳጅነት አንድ መስለው ይታዩአቸዋል፣ ነገር ግን በእውነታው አይመሳሰሉም። በተጨማሪም በፍቅር አማካኝነት አንድን ሰው የግል ንብረት አድርጎ እንደማሰብ መርዘኛ ነገር የለም ይላል የመጽሐፉ ደራሲ። ሰውን የግል ብቻ ለማድረግ መሻት የውሸት ፍቅር ነው። ከእንዲህ አይነቱ ፍቅር በእውኑ ጥላቻ ይሻላል። በጥላቻው ውስጥ ውሸት የለም። ከዚያ በላይ ደግሞ ጥላቻ አንድ ቀን ፍቅር ሆኖ ሊቀየር ይችላል። የሰውን ልጅ የግል የማድረግ ፍላጎት ግን ፈጽሞ ወደ ፍቅር ሊቀየር አይችልም። ፍቅር ማለት በምትወደው ሰው ነፍስ ውስጥ ራስን መግደል ነው። ፍቅር ወደምትወዳትና ወደምታፈቅራት ሴት የደስታ ጫፍ የምትጓዘው ዘላለማዊ ጉዞ ነው። ጉዞውም ማቆሚያ የለውም። አንዲትን ሴት ስታፈቅራት አንተ ሕይወት ውስጥ ከአንተ በላይ ዋጋ ይኖራታል። ፍቅር ማለት ያለ አንዳች ቅድመ ሁኔታ መማረክ፣ መውደድ ማለት ነው። ምክንያቱም አንድን ሰው ለማፍቀር ቅድመ ሁኔታ አለህ ማለት አንተ የምታፈቅረው ከዚያ ሰው በላይ ያንን ቅድመ ሁኔታ ነው ማለት ነው ይላል መጽሐፉ። ክቡራን አድማጭ ተመልካቾቻችን፣ ከዚህ ጽሑፍ አንዳች ቁም ነገር እንደተገነዘባችሁ አልጠራጠርም። Like፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን።